የዛሬዋ ጀርመን መስራች ኦቶ ቮን ቢስማርክ የአውሮፓ መንግስታት የሀብት ምንጭ እንዲያገኙ፣ አፍሪካን በንብረትነት መያዝና መጠቀም ይችሉ ዘንድ ሐሳብ አቀረበ። እንደ አውሮፓ አቆጣጠር በ1884 ዓ.ም. ለዚሁ ጉዳይ የኃያላኑን መንግስታት ስብሰባ ጠርቶ በበርሊን ከተማ ተገናኝቶ በመወያየት አፍሪካን ሊቀራመቷት ተስማሙ። አንዱ የሌላኛውን ቅኝ ተገዢ አገር ላይጠይቅም ቃል ተግባቡ። በዚህ ወቅት ነበር የጣሊያን መንግስት ኢትዮጵያን የግሉ ለማድረግ ሐሳብ አቅርቦ በምድረ አውሮፓ በኃያላኑ መንግስታት የጸደቀለት። የጣሊያን መንግስት እጅግ የጓጓለትን ህልሙን እውን ለማድረግ እንደ አውሮፓ አቆጣጠር በ1896 ዓ.ም. ኢትዮጵያን ወረራት። ሰማዕታቱ የኢትዮጵያ ጀግኖች እነ ፊት አውራሪ ገበየው ጉርሙ፣ ባልቻ ሳፎ፣ ራስ መኮንን ወልደ ሚካኤል ጉዲሳና ሌሎችም ተራ በተራ እየወደቁ፣ እየደሙና እየሞቱ የኢትዮጵያን ሉዓላዊነት አስከብረው ነጭ ጣቱን የነከሰበት፣ ጥቁር ጀግኖ የነገሰበትን አኩሪ ድል በምድር አፍሪካ አስመዘገቡ። ጣሊያን ለራሷ መሸነፏ ብቻ ሳይሆን የነጭን የበላይነት ያስደፈረችበትና ገመናቸውን ያጋለጠችበትን ያልተጠበቀ የሽንፈት መራራ ጽዋ ቀምሳ ደረቷን ነፍታ ባህር ተሻግራ በመጣችበት እግሯ እያነከሰች ወደ ሀገሯ ተመለሰች። ይህ እውነታ እየመረራቸው የኖሩት የጣሊያን መንግስታት ከ40 ዓመታት ብርቱ ዝግጅት በኋላ የጣሊያኑ ሙሶሎኒ ከጀርመኑ ሂትለር ጋር ያለውል የፈጸመው ጋብቻ በአውሮፓ የለየለት አምባገነን አድርጎት ኖሮ ኢትዮጵያን ለመበቀል ዳግም የጦርነት ነጋሪት ጎሰመ። ወቅቱ ያፈራቸውን ዘመናዊ የጦር መሳሪያዎችና ጸረ ሰው ኬሚካሎችን በማስታጠቅ በሰማይ ቦምብ ጣይ አይሮፕላኖችን አስደግፎ በማርሻል ቦዶግሊዮን የሚመራ ጦር በኤርትራ በኩል በመላክ ነጻይቱን ኢትዮጵያ ለሁለተኛ ጊዜ በኃይል ወረራት። እንደ ኢትዮጵያ አቆጣጠር በ1928 ዓመተ ምህረት የጠላትን የበላይነት የሚሸከም ትከሻ የሌላቸው የኢትዮጵያ ጀግኖች የክተት ጥሪ ሲሰሙ ሆ ብሎ ተነሱ። በሰላሌ በኩል የተጓዘው በራስ ካሳ ስር ተደራጀ። ከወለጋ በደጃች ኃይለማርያም የተቀናጀው በሻለቃ ዱጉማ ጀልዴሶ መሪነት ገሰገሰ። የወሎ ኦሮሞ ፈረሰኞች በሻለቃ ገረሱ ዱኪ እየተመሩ ተንቤን ደረሱ። ጥር 12 1928 ዓ.ም. የመጀመሪያውን የተንቤን የሰበራ ጦር ይዞ በመሄድ ጦርነቱን አሃዱ ብሎ የከፈተው ሻለቃ ገረሱ ዱኪ እልህ አስጨራሽ ተጋድሎ በማድረግ ብዙ ጓዶች የተሰዉበትን ጦርነት አካሄደ። ተንቤን ሁለትም በተመሳሳይ ሁኔታ የገጠሙ ሲሆን ያልጠበቁት የመርዝ ዝናብ ከተንቤን ሰማይ በጣሊያን አይሮፕላኖች እየዘነበባቸው ብዙ ወታደሮች ስላለቁባቸው አካባቢውን በመልቀቅ ንጉሡ ወደ ነበሩበት የማዕከላዊ ጦር ወደ ኮረም ሄደው ተደባለቁ። በወቅቱ የጦር ሚኒስትር የነበሩ ራስ ሙሉጌታ ይገዙ ገረሱ ዱኪ በቃፍርነት የፈጸመውን ጀብዱ ለንጉሡ በመግለጽ ገረሱ አንድ ቤልጅግ መትረየስ በንጉሡ የተሸለመው እዛው ኮረም የጦር ሰፈር ነበር። መጋቢት 22 ቀን 1928 ዓ.ም. በማይጨው ግንባር የኢትዮጵያና የጣሊያን ጦር በ3 ኪሎ ሜትር ርቀት ግንባር ለግንባር ተፋጧል። በማይጨው ሰማይ ሞትን ያረገዙ መርዝ የሚያዘንቡ ቦምብ ጣይ አይሮፕላኖች ማንዣበብ ጀመሩ። ንጋት ላይ ጦርነቱ ተጀመረ። ውጊያው ተቀጣጠለ። የጣሊያን ጦር በሰማይ እየተመላለሱ የቦምብ ናዳ በሚያዘንቡ 70 አይሮፕላኖች የታገዘ ነበር። ምንም እንኳ በኢትዮጵያና በጣሊያን ጦር መካከል የጦር መሳሪያ አለመመጣጠን ቢኖርም አይበገሬዎቹ የኢትዮጵያ ጀግኖች ጦርነቱን ገትሮ ያዙት። በዕለቱ የመጀመሪያ ውጊያ ኢትዮጵያውያን የፋሽስትን ጦር ክፉኛ አጠቁ። የጣሊያንን ሰራዊት እያባረሩ ወደ ነበረበት ምሽጉ እንዲገባ አደረጉት።
በተገኘው ድል የተደሰቱት ኢትዮጵያውያን ደስታቸውን አጣጥመው ሳይጨርሱ የጣሊያን ጦር እንደገና ኃይሉን አሰባስቦ ረፋዱ ላይ በደረሰለት ተጨማሪ ጦርና ቦምብ ጣይ አውሮፕላኖች በመታገዝ ከኢትዮጵያ ጦር ጋር ከባድ ውጊያ ገጠመ። የኢትዮጵያም ጦር እስከ ምሽቱ 2 ሰዓት ድረስ በብርቱ ተዋጋ። ይሁንና የማታ ማታ የፋሽስት ጦር እያየለ በመሄዱ የኢትዮጵያ ጦር መረታቱ ግድ ሆነ። የማይጨውን ጦር ግንባር ሲመሩ የነበሩት ንጉሥ ኃይለ ሥላሴ ወደ ስደት አመሩ። በማይጨው ድል የተኩራራው የፋሽስት ሰራዊት በብረት ለበሱ ጦር መሪውን ማርሻል ቦዶግሊዮን አጅቦ ሚያዝያ 27 1928 ዓ.ም ከቀኑ 10 ሰዓት ፊንፊኔን ተቆጣጠረ። የጀግኖቹ ኢትዮጵያውያን አርበኞች ልብ በሐዘን ተሰበረ። ማርሻል ቦዶግሊዮ ኢትዮጵያን መቆጣጠሩን ለዓለም አወጀ። ሙሶሎኒም በደስታ እየፈነጠዘ ወደ አደባባይ ለወጣው የጣሊያን ሕዝብ የጣሊያንን አይበገሬነት በድንፋታ ገለጸ።
E al mondo che la guerra è finita!
ለጀግኖቹ ኢትዮጵያውያን ይህ ሁኔታ የሚዋጥ አልነበረም። የአገሪቱ በጠላት እጅ መውደቅ በያሉበት እንደ እግር እሳት አንገበገባቸው። በዚህ ጊዜ ነበር ብፁዕ አቡነ ጴጥሮስ የኢትዮጵያን ሰራዊት አስተባብረው እያነቃቁ ከንጉሡና ሌሎች አርበኞች ጋር ወደ ማይጨው ጦር ግንባር የዘመቱት። በ1858 ዓ.ም ሰላሌ ኮሶ በር በተባለ አካባቢ የተወለዱት ብፁዕ አቡነ ጴጥሮስ ወላጅ አባታቸው ያወጡላቸው የልጅነት ስማቸው መገርሳ ነበር። እኚህ መንፈሳዊ መሪ ለበርካታ ዓመታት በመንፈሳዊ መምህርነት እንዲሁም የሦስት ታላላቅ አድባራት መሪ በመሆን አገልግሏል።
የልጅነት ስማቸው መገርሳ ነው። ከዛ በኋላ ትምህርት እየተማሩ ሲሄዱ በክርስትና ትምህርት ብዙ ጊዜ ትምህርት የክርስትና ስም ነው የሚወሰዱ፣ አለበለዚያ ሌላ ስም ነው የሚሰየመው። ጴጥሮስ ተባሉ አቡን ካገኙ በኋላ ማለት ነው። በመሀልም ተቀይሮ አለቃ ሲሆኑ ልጅነት ስማቸው ግን መገርሳ ነው። ደገምና አካባቢ ያሉ ኦሮሞዎች ናቸው።
አቡነ ጴጥሮስ ሰላሌ ፍቼ ላይ ነው የተወለዱት። ደብረ ሊባኖስ ነው የተማሩት። የደብረ ሊባኖስን ትምህርት ሲጨርሱ ወደ ጎጃም ሄደው ቅኔ አጠኑ። ቅኔ ሲጨርሱ አቋቋምና ዜማን ጎንደር ተማሩ። ከዛ በኋላ እንግዲህ ወደ ዝዋይ ደሴት ተሾመው ሄዱ። ወደ ወላይታ ነው የምንለው ወረዳ፣ እዛም የእመቤታችንን ቤተክርስቲያን አስተዳዳሪና መምህር ሆኑ። በዚህ አገልግሎት መካከል ነው እንግዲህ ሰዎች ተጠቁመው ወደ ግብጽ ሄደው ኢትዮጵያውያን እንጂ ጳጳስ እንዲሆኑ የተደረገው።
በቅድስና ስራቸው ከመጀመሪያዎቹ ኢትዮጵያውያን ጳጳሳት አንዱ ሆነው ሲሾሙ አቡነ ጴጥሮስ የሚለውን ስያሜ ያገኙት እኚህ ታላቅ መንፈሳዊ አርበኛ ሀገር ከሌለች ቤተ ክርስቲያን እንደምትዘጋ፣ ቤተሰብ እንደሚበተንና በነጻነት ሰው የመሆን ጸጋን መላበስ እንደማይቻል በማስገንዘብ በማይጨው ጦር ግንባር የኢትዮጵያን ሰራዊት አበረታቷል። በጦርነቱ ጠላት በኢትዮጵያውያን ላይ የፈጸመውንም የግፍ ተግባር ተመልክቷል።
ከመጀመሪያው ጀምሮ በሃይማኖታቸውም በሕልውናቸውም የጣሊያንን ወረራና የጣሊያንን ድል ማድረግ አልተቀበሉም። ስለዚህ በሰበካ ውስጥ ሁል ጊዜ የሚሉት ለጣሊያኖች አትገዙ፣ ጣሊያኖችን ተዋጓቸው፣ እነሱ የሚሉትን አትቀበሏቸው ብለው ሽንጣቸውን ገትረው ሲከራከሩና ሲናገሩ የነበሩ ትልቅ ትልቅ ሰው ናቸው። እሳቸው ይሄንን ስላሉ ለአርበኞች ትልቅ የሞራል አስተዋጽኦ አድርገዋል።
ከማይጨው ሽንፈት በኋላ ደብረ ሊባኖስ ገዳም ሱባኤ በመግባት ሀገራቸውን ከአስከፊው የፋሽስት ጥቃት እንዲጠብቅላቸው ሌት ተቀን አምላካቸውን ተማጽነዋል።
ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት?
ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት።
ኢትዮጵያውያን በሁሉም የሀገሪቱ አቅጣጫዎች ሀገራቸውን ከወራሪው ጠላት ነፃ ለማውጣት በአርበኝነት ለመታገል በሙሉ ወኔ ተንቀሳቀሱ። አርበኞቹና የአርበኞቹ መሪዎች ጊዜ ሳያባክኑ እየተገናኙና በምስጢር መልእክት እየተላላኩ በተባበረ ኃይል ጣሊያንን ከቦ ለመምታት መማከር ጀመሩ። አቡነ ጴጥሮስም ኢትዮጵያውያን በመተባበር ጠላታቸውን እንዲፋለሙ ታማኝ ሰዎቻቸውን በየአቅጣጫው በመላክ አዝኖ የነበረውን የአርበኛውን መንፈስ የማደስ ጥረታቸውን ቀጠሉ። የአገሪቱ ሕዝብም በጠላት ፕሮፓጋንዳ ተታለው ለጠላት እንዳይገዛ በምስጢር መቀስቀስን ተያያዙት። በደብረ ሊባኖስ ገዳም ዙሪያ ባሉ ወረዳዎችና ቦታዎች ከዘመቻ ተመልሶ የገባው የሰላሌ ጦርም እንደገና እንዲጠናከር ከፍተኛ ጥረት አደረጉ። በመጨረሻም የአርበኞቹ መሪዎች ፊንፊኔን የተቆጣጠረውን ጠላት በሦስት አቅጣጫ ለመውጋት ስልታዊ ዕቅድ ነደፉ። አቡነ ጴጥሮስም ለዚህ ዕቅድ ተፈጻሚነት ግንባር ቀደም መሪ ሆኖ ተሰለፉ። በዕቅዱ መሠረት በምስራቅ በኩል በደጃዝማች ፍቅረ ማርያም አባተጫን የሚመራ ጦር ሸንኮራ ላይ ተደራጀ። እንዲሁም በሰሜን ምስራቅ ፊንፊኔ በራስ አበበ አረጋይ በቸሬ፣ በደቡብ ምዕራብ በኩል በደጃዝማች ባልቻ ሳፎ የሚመራ ጦር ተደራጀ። በደብረ ሊባኖስ ጫካዎች መሽጎ የነበረውም ጦር በደጃዝማች አበራ ካሳና ወንድወሰን ካሳ በሰሜኑ በሰላሌ በኩል ተዘጋጀ። ሐምሌ 21 ቀን 1928 ዓ.ም ፋሽስቱን ሰራዊት ለማጥቃት ቀን ተቆረጠ። ሁሉም አርበኞች በየአቅጣጫው ይህችን ቀን በጉጉት ይጠብቋት ጀመር። ያችም ቀን ደረሰች። በዚያ የወርሃ ሐምሌ ክረምት በአቡነ ጴጥሮስ አስተባባሪነት ለጥቃት የተዘጋጀው የሰላሌ አርበኛ ጦር ዶፍና ውሽንፍሩ ሳይበግረው ቀድሞ በመድረስ በፊንፊኔ ሰሜን አቅጣጫ ድንገተኛ ጥቃት ከፈተ። የጠላትን ኬላዎች እየሰባበረና ቃፍሮቹንም እያፈራረሰ በፈጣን ግስጋሴ ወደ መሃል በመዝለቅ በጉለሌ በኩል አራዳ ጊዮርጊስ ደረሰ። ድንገት በወደቀበት ዱብዳ የተደናገጠው የፋሽስት ሰራዊት በየአቅጣጫው የመድፍና የመትረየስ ሩምታ በመተኮስ ከተማዋን በሽብር ማዕበል ናጣት። ጀግኖቹ የሰላሌ አርበኞች ለረዥም ሰዓት በከፍተኛ ደረጃ ተፋለሙ። ብዙ ጀግኖችም ተሰዉ። አብዛኛዎቹ የአርበኞች ጦር ግን በሐምሌ ዝናብና ጎርፍ ምክንያት ቀድሞ እንደታቀደው በቦታው መድረስ ሳይችሉ ቀሩ። ጥቂቶቹ ደግሞ በተለይ በራስ ካሳ ልጆች በአበራና በወንደሰን ካሳ ስር የተደራጁት በጥርጣሬ ምክንያት እንጦጦ ላይ ዘግይተው ሳይዋጉ ቀሩ።
አዲስ አበባን ለማስለቀቅ በተደረገው ታክቲክ ትግል ላይ አበራ ቆየት አለ። ዘውዴ አባፈርዳ ግን ጠጋ ብሎ ነበር። በዛ ጊዜ ነው የአካባቢ ኦሮሞዎች የዘፈኑት አበራን ማንጎርጎር ማለት ነው። አበራን kan itti beekne taphaanto otoo sagal bulee ዘውዴን kan itti beeku መተረየሲን gadi mure ይላል። ዘውዴ አዋቂ ነበረ። ጦር ሜዳም ተሳትፏል። ዘውዴ ግን አዋቂ ነውና በመትረየስ ቆራረጠና አካባቢውን ተቆጣጥሮ ነበር። ለአጭር ጊዜ ተቆጣጥሯል። አዲስ አበባ ድረስ ገብተዋል።
የአርበኞቹ ፊንፊኔን የማስለቀቅ ዕቅድም ሳይሳካ ቀረ። አቡነ ጴጥሮስ የነበሩበት የሰላሌ ጀግኖች አርበኞች ጦር ከሞት የተረፉት ወደ መጡበት ወደ ሰሜን አቅጣጫ ፈገፈጉ። አርበኛው መንፈሳዊ መሪም በፋሽስቱ አለቃ በግራዚያኒ እጅ ወደቁ።
ብቻዬን ነኝ። ፈራሁ። ሸሸግበት ጥግ አጣሁ። ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈቶ እንዳይከዳት ፈራሁ። አዋጅ የምስራች ብዬ ከእናቴ ማህፀን አርፌ፣ በኢትዮጵያ ማህፀን አርፌ፣ ከአፈሯ አጥንቴን ቀፍፌ እረኝነቴን በሰብሏ በምድሯ ላብ አሳልፌ፣ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ፣ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ፣ ከፍልፈል ጋር ሩጫ ስገጥም፣ ከቀበሮ ድብብቆሽ፣ አዝመራው ጣል ከንበል ሲል፣ ከብቱ ለሆራ ሲነዳ፣ ፈረስ ግልቢያ ስሸመጥጥ፣ ከወፎች ዜማ ስቀዳ፣ ነፍሴ በነፋስ ተንሳፎ በዋሽንት ዋይታ ስከዳ፣ ያችን ነው ኢትዮጵያ ምላት። እመብርሃን ረሳሻ።
ፋኖ ፋኖ ሐረር ለውጋዴ ምን ያህል ይርቃል ትዝ ባልሽኝ ጊዜ እንባዬ ይመጣል።
አርበኛው መንፈሳዊ መሪ መንፈሱ ተሰብሮ እጅ እንዲሰጥ ለሚፈለገው ሕዝብ የመንፈስ ብርታት መሆናቸውን የተገነዘበው የፋሽስቱ መሪ ግራዚያኒ በሀብትና በስልጣን ሊደልላቸው ቢሞክርም አቡነ ጴጥሮስ ሀገራቸውንና ሕዝባቸውን በመክዳት ለጠላት አሳልፎ የማይሰጡ ቁርጠኛና ሀገር ወዳድ አርበኛ መሆናቸውን በተግባር አሳዩ።
ፋሽስት የሚል ስመ ነጎድጓድህ ልጄ፣ ይሄ ከሮማ እምብርት ውስጥ የጴጥሮስ የቁልፍ ኃይል የምትሉት የቫቲካንን ማኅፀን ጭምር አድፈጥፍጦ የሚፍለቀለቅ የሐሳዊ መሲህ ጉምህ፣ ክርስትናን ተመስሎ ክርስቲያኖችን የሚያባላ፣ ለተጨፈጨፉ ብዙሃን ሳይሆን ለጨፈጨፉ ጥቂቶች የሚመሰክር የቁራ ድምፅ ነው። እግዚአብሔር ይፍታችሁ ልጆቼ፣ እግዚአብሔር ይፍታችሁ። ለጠላታችሁ ለፋሽስት እንዳትገዙ።
ኢትዮጵያ ሀገሬ ቢከዳሽ ምድር ትክዳኝ፣ የሀገሬ ሰው ለጠላት እንዳትገዛ፣ እንኳን የሀገሬ ሰው ምድሪቷም ለጠላት እንዳትገዛ ሲሉ በመንፈሳዊ አባትነታቸው ገዘቱ።
እንኳንና እናንተ ምድሪቱም እንዳትገዛ ገዝቻለሁ።
በዚህ አቋማቸው የተበሳጨው ግራዚያኒ በአደባባይ በመትረየስ ጥይት ተደብድበው እንዲገደሉ አዘዘ። መንፈሳዊው መሪም ሐምሌ 22 ቀን 1928 ዓ.ም. ለሀገራቸው ለወገናቸውና ለሃይማኖታቸው ሲሉ ሰማዕትነትን ተቀበሉ።
አቡነ ጴጥሮስ የተባሉት በገናናው የኢጣሊያ መንግስት ላይ ስለሸፈቱ በሞት ይቀጣሉና ነገ ጠዋት በ5 ሰዓት አራዳ ጊዮርጊስ ቤተ ክርስቲያን አጠገብ እንድትሰበሰቡ ተብላችኋል።
ልጁ ቢራራት ግብር አለብን፣ ግብር አለብን፣ ግብር አለብን።
እምዬ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ሆነና ነገሩ ስመጥር ጀግኖች እነ በላይ ዘለቀን የመሳሰሉት በ10 ሳንቲም ቺንጋ ተሰቀሉ። ገረሱ ዱኪም ክብር ተነፍጎት እየተከሰሰና እየተሰቃየ ኖረ። ከዚህም ይባስ ብሎ ንጉሡ ሕይወቴና የኢትዮጵያ እርምጃ ብሎ ባሳተሙት መጽሐፍ የመጀመሪያው እትም ውስጥ በጦርነቱ ወቅት ኦሮሞ በጩኸት ብቻ ነው ያገዘን ብለው አሳዛኝ ታሪክ ጽፏል። በዚህ ድርጊታቸው ሰማዕቱን አርበኛ አቡነ ጴጥሮስን ጨምሮ ስለ ሀገራቸውና ስለ ሕዝባቸው ዋጋ የከፈሉትን አኩሪ ታሪካቸውን ለማጠልሸት ሞክረዋል። በሌላ በኩል ደግሞ እንደ አቡነ ጴጥሮስ እንኳንስ ሕይወት መስጠት በጦርነቱ ወቅት ከቤት ያልወጡትና ጣሊያን ሀገሪቱን ሲቆጣጠር ተሽቀዳድሞ የሙሶሎኒን መንግሥት የተቀበሉት አቡነ ሀብተ ማርያም ግን ከድል በኋላ ተሸልመዋል። ጠላትን በዱር በገደሉ ሲያርበደብዱ የነበሩት እንደነገረሱ ዱኪ፣ ባልቻ ሳፎ፣ በላይ ዘለቀና ሌሎችም ሲዋረዱ ከንጉሡ ጋር ሀገር ጥሎ የወጡት አሊያም ሀገር ውስጥ ሆኖ ለጣሊያን ጸጥ ለጥ ብሎ የተገዙት ከድል በኋላ ተሹመዋል። ለምሳሌ ጣሊያን ነጭ ነው፣ እግዚአብሔርም ነጭ ነው፣ ስለዚህ ለጣሊያን መገዛት ለእግዚአብሔር መገዛት ነው ብለው ሕዝቡን ሲሰብክ የነበረው ከበደ ሚካኤል ከድል በኋላ የሚኒስትርነትን ስልጣን ተቆናጦ ነበር። የንጉሥ ኃይለ ሥላሴ አማች የነበሩት ኃይለ ሥላሴ ጉግሳና ሌሎችም ለጣሊያን የገበሩት ተሞግሶ ተሸልመዋል። እጅግ የሚያሳዝነው ለጣሊያን የገበሩት ሲሾሙና ሲሸለሙ የነባልቻ፣ የነገበየው፣ የነበላይ እንዲሁም በግንባር ሰበራ ውጊያ ለፈጸመው ጀብዱ ከንጉሡ እጅ ቤልጅግ መትረየስ የተሸለመው ገረሱ የአርበኛው መንፈሳዊ መሪ አቡነ ጴጥሮስና የሌሎች አያሌ ጀግኖች ክቡር መስዋዕትነት ጩኸት ተብሎ መቃለሉ ነው።
Ana jagna ilma Itoophiyaa, ana jagna ilma Oromoo, keessattuu ilma Salaalee. Magarsaa Badhaasaa hambaa jara dhumee jira. Lubbuu koo xiyyiitti kenne. Seenaan koo duun har'ayyuu.
ሐዋርያው አርበኛውና ሰማዕቱ አቡነ ጴጥሮስ ለነጻነት በከፈሉት ታላቅ መሥዋዕትነት ስማቸውና ታሪካቸው ወደፊትም ሲታወስና ሲከበር ይኖራል።
አነ ይቤ ጴጥሮስ አቡነ ለመንፈስ ቅዱስ አርክቦሙ። አነ ይቤ ጴጥሮስ አቡነ ጴጥሮስ አብርሃም ኢትዮጵያ ጴጥሮስ ሐዋርያ ጴጥሮስ